وعلى آله وصحبه ومن والاه أما بعد، فنواصل درسنا في هذا الكتاب في غزوة فتح مكة ላይ ነው ያለነው። نستمر إن شاء الله. أخذ البيعة ይላል። ረሱሉ عليه الصلاة والسلام መካን አላህ ከከፈተላቸው በኋላ በይዓ አድርገዋል مع أهل مكة። እሱን እናያለን ዛሬ። وحين فتح الله مكة على رسول الله صلى الله عليه وسلم والمسلمين، الله سبحانه وتعالى بفضله መካን በረሱሉ ላይና በሙስሊሞች ላይ የከፈተላቸው ጊዜ ይላል ተበየነ ለአህሊ መከተ الحق፣ ሐቁ ግልጽ ሆነላቸው። ምክንያቱም አላህ Subhanahu Wa Ta'ala ሐቅ የያዘን ስለሆነ የሚያግዘው እነሱ የበላይ ነን ቢለው ሲንቦጠረሩና ሲኮሩ ቢኖሩ እንኳን ትክክለኛው መንገድ የያዙት ረሱሉና አለይሂ ሰላቱ ወሰላም ሶሃቦቹ መሆናቸው ግልጽ ሆነላቸው ይላል። ወዓሊሙ አላ ሰቢላ ኢላ ነጃህ ኢላ الኢስላም፣ ነጃህ ከፈለጉ ወደ ነጃህ ብቸኛና ብቸኛ መንገድ እስልምና ብቻ መሆኑን አወቁ ይላል። ነጃህ ፊ ዱንያ ወነጃህ ፊ الآخرة ከፈለገ ሰውየው እስልምና ብቻ ነው ወደ ነጃህ የሚያደርሰው ማለት ታወቀ እነሱ ዘንድ። ፈአዝዓኑ ለሁ ለእስልምና ኢዝዓን አረጉ፣ ተናነሱና እስልምናን ተቀበሉ። ወጅተመዑ ሊልበይዓ ረሱሉን ዓለይሂ ሰላቱ ወሰላም ዐለ ልእስላም ሙባይዓ ለማድረግ ተከማቹና ተሰበሰቡ። ፈጀለሰ ረሱሉላሂ ሰለላሁ ዐለይሂ ወሰለም ዐለ ሶፋ፣ ጀበሉ ሶፋ ላይ ረሱሉ ዓለይሂ ሰላቱ ወሰላም ተቀመጡ። ዩባይዑ ናሰ ሰዎችን አዲስ የሰለሙትን ሰዎች ሙባይዓ እያረጉ እዛ ላይ ቁጭ አሉ ይላል። ወዑመሩ ብኑ ልኸጣብ አስፈለ ሚንሁ፣ ዑመር ብኑ ልኸጣብ ከረሱሉ ዓለይሂ ሰላቱ ወሰላም ዝቅ ብለው ተቀምጠው ነበር ይላል። የእኹዙ ዐለ ናሲ በሰዎች ላይ ረሱሉ ዓለይሂ ሰላቱ ወሰላም የሚሉትን አባባል እያደረሱ እንደ ሙበሊግ ሆነው እሳቸው ዝቅ ብለው ከዑመር ከረሱሉ ዓለይሂ ሰላቱ ወሰላም ዑመር ተቀምጠው ነበር ይላል። ፈባየዑሁ ዐለ ሰምዒ ወጣዓቲ ፊማ እስተጣዑ፣ አህሉ መካ ረሱሉን ዓለይሂ ሰላቱ ወሰላም በመስማትና በመታዘዝ የቻልነውን ያህል በቻልነው ልክ የሚባለውን እንሰማለን፣ እንታዘዛለን፣ እስልምና የሚያስተላልፋቸውን ህግጋቶች ለመፈጸምና ለመታዘዝ ዝግጁ ነን ብለው ባይሆን ፊመስተጣዑ በቻልነው ያህል ብለው ሙባያዓ አረጉ ረሱሉን ዓለይሂ ሰላቱ ወሰላም ይላል። ስለዚህ ወንዶች ቀድመው ሙባያዓ አረጉ። ወንድ ያው ወንድ ስለሆነ በእጁም ሙባያዓ ያረጋል። ረሱሉ ዓለይሂ ሰላቱ ወሰላም ሴቶችን ግን በቃል ብቻ ነው ሙባያዓ ያረጉት። አሁንም ሙባያዓ ያረጋሉ ሴቶችን። ወፊል መዳሪኪ መዳሪኩ ተንዚል የሚባል ተፍሲር አለ። ሐቃኢቁ ተአዊል የነሰፊ ተፍሲር ማለት ነው። እሱ ኪታብ ላይ ምንም ይላል? ሩያ አነ ነቢየ ሰለላሁ ዐለይሂ ወሰለም ረሱሉ ዐለይሂ ሰላቱ ወሰላም እንዲህ የሚል ተወርቷል ይላል። ለማ ፈረገ ሚን በይዓቲ ሪጃሊ አኸዘ ፊ በይዓቲ ኒሳ፣ ረሱሉ ዐለይሂ ሰላቱ ወሰላም ወንዶችን ሙባያ አድርገው ሲጨርሱ፣ ፈረገ ማለት ሲጨርሱ ማለት ነው። ሴቶችንም ሙባያ አድርገዋል። ወሁወ ዐለ ሶፋ፣ እዛው ሶፋ ጀበለ ሶፋ እያሉ ወንዶችን ሙባያ አድርገው ቀውለን ወሙሳፋሐተን ሴቶችን ሙባያ ማድረግ ጀመሩ። አኸዘ ማለት ሸርዓ ሚን አፍዓሊ ሽሩዕ ነው ብለን። ወዑመሩ ቃዒዱን አስፈለ ሚንሁ፣ ዑመር ከሳቸው ዝቅ ብለው ተቀምጠው ነበሩ። ዩባይዑሁነ ቢአምሪ፣ ረሱሉ ዓለይሂ ሰላቱ ወሰላም የሚሉትን እየሰሙ ዑመር ያደርሳሉ ማለት ነው። ወዩበልጉሁነ ዐንሁ ያደርሳሉ ከረሱሉ ይዘው። እንግዲህ ዑመር ድምጻቸው ከፍ ያለ ስለሆነ ረሱሉ የሚሉትን እንዲህ እያሏቸው ነው እያሉ ለሴቶች ያደርሳሉ ማለት ነው። የረሱሉን አባባል ለሴቶች። ፈጃአት ሂንዱ ቢንቱ ዑትበተ امرأة أبي سفيان متنكرة خوفا من رسول الله صلى الله عليه وسلم أن يعرفها لما صنعت بحمزة። ሐምዛ ላይ እንግዲህ ኡሑድ ያደረገችውን አሳልፈናል። ከተገደለ በኋላ ከሴቶቹ ጋር ሂንድ ቢንቱ ዑትባ ሙተነኪራ ሆና መጣች። ረሱሉ ዓለይሂ ሰላቱ ወሰላም እንዳያውቋት ፈርታ ራሷን ቀያይራ መጣች ይላል፣ በማትታወቅበት መልኩ። ለምንድን ነው ይሄን ያደረገችው? እንግዲህ عم الرسول صلى الله عليه وسلم ሐምዛ ሰይዱ ሹሃዳ ነው ብለናል። ኡሑድ ላይ ተሰውተዋል። እዛ ላይ እንግዲህ አጎቷም አባቷም ወንድሟም ተገለው ስለነበረ በድር ላይ ሐምዛ ላይ ያረገችው ድርጊት ስለነበረ እሱን ስላረገች ፈርታ በማትታወቅበት መልኩ ነበር የመጣችው። ላኪን الرسول صلى الله عليه وسلم عرفها. فقال رسول الله صلى الله عليه وسلم أبايعكن على ألا تشركن بالله شيئا። የመጀመሪያ እናንተንን የሙባይዓ ማረጋችሁ አሉ አላሁ Subhanahu Wa Ta'ala ያው ስላለው يا أيها النبي إذا جاءك المؤمنات يبايعنك على ألا يشركن بالله شيئا ولا يسرقن ولا يزنين ولا يقتلن أولادهن ولا يأتين ببهتان يفترينه بين أيديهن وأرجلهن ولا يعصينك في معروف فبايعهن واستغفر لهن الله إن الله غفور رحيم ይላል في أواخر سورة الممتحنة። ስለዚህ በዛ ነው እንግዲህ በይዓቱ ኒሳ በመባል ትታወቃለች አያቷ። أو آية المبايعة آية البيعة በመባልም ትታወቃለች። እሱን ነው መጀመሪያ እናንተን ሙባይዓ ማረጋችሁ አሉ ሴቶችን በአላህ ማንንም ምንንም ላታጋሩ ሽርክ የሚባል ነገር አውልቃችሁ ልትጥሉ አሉ። فبايع عمر النساء على ألا يشركن بالله شيئا። እንግዲህ ረሱሉ عليه الصلاة والسلام ይሄን ሲሉ ዑመር ለሴቶች ይሄን አደረሱ ነው። ሙባይዓ የሚያደርጉት ረሱሉ ናቸው عليه الصلاة والسلام። فقال رسول الله صلى الله عليه وسلم ولا تسرقن። ሁለተኛው ولا تسرقن ላሰርቁ። ሰሪቃ ማለት የሰው ገንዘብ ሳይታይ መውሰድ ይሄ ሐራም ነው፣ እጅ ያስቆርጣል ብለን። فقالت هند እዚህ ላይ ሲደርስ ሁለተኛው መስፈርት ላይ ሲደረስ إن أبا سفيان رجل شحيح፣ አቡ ሱፊያን ባለቤቴ ስስታም ሰው ነው። شحيح ማለት ስስታም። فإن أنا أصبت من ماله هنات የሆነ ነገር ከገንዘቡ ብወስድ هن ማለት እንግዲህ ለሙዘከሩ ኪናያ ነው ይባላል። هنات ደግሞ ለሙአነሱ هنات የሆኑ ነገሮች ማለት ነው። ብወስድ ሳያውቅ እሱም ይበቃኝን ስለማይሰጠኝ እንዴት ነው የሚሆነው? ጥያቄ። አቡ ሱፊያን እንግዲህ አሁኑ ሪዋያ ምን ይላል? فقال አቡ ሱፊያን ነበር ማለት ነው። وما أصبت فهو لك حلال። እንግዲህ ፈዲሃ እያመጣችበት ስለሆነ የወሰድሽውን ፈቅጄልሻለሁ ይላታል። ሐላል ነው ትችያለሽ መውሰድ ማለት ነው። እዛ ስለነበር فضحك رسول الله صلى الله عليه وسلم وعرفها አወቋትና ሳቁ። فقال وإنك لهند ለሂንዱንም ይቻላል መነውን አለመነውን። ህንድ እንግዲህ ተእኒስ ማዕናዊ ያለበት ዓለሚ ያለበት ማላይ እንሶሪፍም ሊሆን ይችላል። ሱላሲ ሆኖ ሙሰከነል ወሰጥ መሆኑን ካየን ደግሞ ላንነውነውም ለምንነውነውም እንችላለን። ቢተቅዲር ሐምዘት ልስቲ ህንድ ነሽ እንዴ ነው የሚሏት ረሱሉ عليه الصلاة والسلام። قالت نعم ነኝ አለች። فاعفوا عما سلف يا نبي الله عفا الله عنك። ጠቢባ هي ዘኪያ ያለፈውን አላህ አፉ ይበለዎትና ይቅር በሉኝ፣ ተሳስቼ በኩፍር እያለሁ ነው የሰራሁት፣ አፉ ይበሉ አላህ አፉ ይበለዎትና። يا شباب كلام ጥሩ ከላም ያስራል በሰዎች ላይ ራሱ ዱዓ እያደረገችላቸው ነው። عفا الله عنك ይሄንን ተብሏል። መዳሪክ التنزيل وحقائق التأويل للنسفي እሱ ላይ ነው ያለው። ሰነዱ ምን እንደሆነ አልተናገረም። አልሙሂም ብዙ ሪዋያቶች ላይ እንደተዘገበው አቡ ሱፊያን እንዳልነበረ ህንድ ስትጠይቅ ከአቡ ሱፊያን ሳያውቅ ብወስድ ወንጀል አለብኝ ወይ ብላ ስትጠይቅ እንዳልነበረ ነው ብዙ ሐዲሶች የሚጠቁሙት። እዚህ ላይ ግን እንዳለ ኖሮ እንደፈቀደላት፣ ስለዚህ ሰነዱ ይታያል ማለት ነው የዚህ طيب فقال ሶስተኛው መስፈርት ወላ የዝኒና ዚናም ላትሰሩ ነው ሙባያዓ ማረጋችሁ አሉ። فقالت أو تزني الحرة شباب تستغرب ጨዋ ሴት ዝሙት ትሰራለች እንዴ አለች ሂንድ ቢንት ዑትባ። ቂሳ አላት በፊትም قبل إسلامها ከአቡ ሱፊያን በፊት ሌላ ባል ነበራት ይባላል። ስለዚህ በሆነ እሱ ዘንድ ታዋቂ ሰውዬ ነበር። ሰዎች እየተሰበሰቡ ሰመር ይጫወቱ ነበር። ስለዚህ የሆነ ሰውዬ ሰዎቹ አሉ ብሎ መጥቶ ሰዎች አጣ።
እዛ እንግዲህ አልሙሂም ገብቶ ሰዎች እስከሚመጡ ብሎ አርፈው ነበር፣ ወይም እሷ ናት ያረፈችው ይባላል። ይህን ገብቶ ሲወጣ አይቶት ቲሃም አድርጓት ነበረ። በዛ የተነሳ እንግዲህ በዛ ሰዓት የሚፋረዱት ወደ ካህን ነው። ወደ ካህን ይዟት ሄዶ በራአህ ካህን እንዳልሰራች ካህኑ በዛ ጊዜ የነበረው ጠንቋው እቺ ምንም ነገር ማሰራ ናት፣ ታማኝ ሴት ናት በሚል ካህኑ በራአሃ። ከዛ ከሰውየዋ ተለያየች። እንደውም ያው መሊክ የሚሆን አገር የሚያስተዳድር ለብዙ አመታት እንደምትወልድ ምናምን ትንቢቶች ነበሩ። እሱን ወልዳለሁ ብሎ ያኛው ሰውዬ አለመፍታት ሲፈልግ አይ ካንተ ልጅ አልፈልግም ከሌላ ሰው ነው ያ ልጅ የሚወለደው ብላ ተፋቱ። ፈተዘወጀሃ አቡ ሱፊያን ፈወለደት ሙዓዊያ። ሙዓዊያ እንግዲህ ያ ሸባብ ሻም ላይ ዋሊ ሆነው 20 ዓመት አስተዳድረዋል ብለናል። እንደገና ኸሊፋ ሆነው አሚሩል ሙእሚኒን ሆነው ደግሞ 20 ዓመት ወደ 40 ዓመት በላይ ነው ሻምን ያስተዳደሩት። በጣም ሐሊም ነበሩ ይባላል። ፖለቲከኛ ሰውዬ ነበሩ። አህሉ ሻም እንደማ የሹዱን ሁወ የርኺ ሐብሉ ሙዓዊያ ይላሉ ሑከማዎች ሲያወሩ። እንግዲህ በእሱና በእነሱ መካከል ገመድ ስላለ ሰዎች ጠንከር ሲያደርጉ እሱ ላላ ያደርጋል አቡ ሱፊያን ሙዓዊያ። ሰዎች ደግሞ ላላ ሲያደርጉ ሲያይ እሱ ጠንከር። ጠይብ የእሱ የሙዓዊያ እናት ናት ሴትዮ። ጠይብ እና ዚና ትሰራለች ወይ ጨዋ የኢማ ስራ ነው ማለቷ ነው። የባሮች የሴት ባሮች ስራ እንጂ የጨዋ ሰው ስራ አይደለም ማለቷ ነው። ረዲየላሁ ዐንሁ። ፈቃለ ወላ የቅቱልና አውላደሁነ ሌላው መስፈርት ልጆቻቸውን ላይገሉ ወኢዘል መውኡደቱ ስኢለት ነው። እንግዲህ ሴቶችን ከነ ህይወታቸው ይቀብሯቸው ነበር፣ ወንዶችን ደግሞ መኻፈተል ፈቅር ይገሏቸው ነበር። እሱን ላያረጉ። ፈቃለት ረበይናሁም ሲጋራን ወቀተልናሁም ይላል። ይሄ ኸጣ ነው። ወቀተልቱሙሁም ኪባራን ወይ ወቀተልተሁም ኪባራን በሁለት ይወራል ይላሉ። ቀተልናሁም የለም አልገደለቻቸውም። እኛ ትንሽ ሆነው ተንከባክበን አሳድገናቸው ነበር። ካደጉ በኋላ እናንተ ገላችኋቸዋል። ፈአንቱም ወሁም አዕለም እናንተና እነሱ እዛው ትተዋወቃላችሁ። ወላ የቅቱልና ወላደሁና የሚለው እንዴት? ወካነ እብኑሃ ሐንዘለቱ ብኑ አቢ ሱፊያን ቀድ ቁቲለ የውመ በድር። በድር ላይ እንግዲህ ወሁወ ሙሽሪክ በዛው በሽርኩ እያለ ተገሎ ነበር። አቡ ሱፊያን እንደሚባል ማን ይባላል ብለናል? የአቡ ሱፊያን ኩንያ አቡ ሐንዘላ ይባላል ብለናል። ያ ሸባብ አባስ ሲያገኙት እዛ መሩ ዘህራን ላይ በረሱሉን አለይሂ ሰላቱ ወሰላም በቅሎ ጋልበው ወጣ ብለው አበል ፈድል ሲላቸው አባ ሐንዘላ ብለውታል ብለናል። አቡ ሱፊያንም ይባላል አቡ ሐንዘላ፣ ላኪን ገለበ ዐለይሂ አቡ ሱፊያን። እሱ ስለተገደለ በድር ላይ እኛ ትንሾች ሆነን ተንከባክበን አሳድገን አቅመ አዳም ከደረሱ በኋላ እናንተ ገላችኋቸዋል፣ እናንተና እነሱ ትተዋወቃላችሁ ነው የምትለው እሱ። ይህም ማለት ያሸባብ ልጆቻችሁን አትግደሉ ማለት ያላግባብ ማለት ነው እንጂ ኩፋር አይገደልም ማለትን አያስይዝም። ብቻ እሷ እንግዲህ እዛ ላይ ልጇ ሙቶባት ስለነበረ ይሄን መናገሯ ነው። ገና እየሰለመችም አዲስ ስለሆነ ይህን ሲሰሙ ፈضحك ዑመሩ ሐታ እስተልቃ ዑመር ለም የምልክ ነፍሰሁ አባባሏም ያስቃል። ለረሱሉ ዓለይሂ ሰላቱ ወሰላም ይህንን አባባል ስትል በጀርባቸው እስከሚንጋለሉ ድረስ ሳቁ ዑመር ረዲየላሁ ዐንሁ። ፈተበሰመ ረሱሉላህ ሰለላሁ ዐለይሂ ወሰለም። ረሱሉ ደግሞ አክሰሩ ضحكه ተበሱም ፈገግ ይላሉ፣ ከዛ በላይ አይስቁም። ያስቃል ነገሯ። ረሱሉ ዓለይሂ ሰላቱ ወሰላም ያሸባብ ሰዎችን የሚያስቅ ያስቃቸዋል፣ ሰዎችን የሚያስከፋ ያስከፋቸዋል። ሰው ናቸው፣ ግን ከሰው ሁሉ በላይ ናቸው። ደግሞ እሳቸውን የሚደርስ የለም ማንም፣ ከሰውም ከጅንም ከመላእክም ከማንኛውም ፍጡር ረሱሉን ዓለይሂ ሰላቱ ወሰላም የሚደርስ የለም። ከሰው ሐድ ግን አልወጡም። አውሳፍ አልኢላሂያ የላቸውም ረሱሉ ዓለይሂ ሰላቱ ወሰላም። አሁን ችግራችን እሱ ነው። እንደዛ ስትል ረሱሉን ዓለይሂ ሰላቱ ወሰላም አታከብርም ትባላለህ። ረሱል ሚን ኸሳኢስ አልኡሉሂያ ለረሱል መስጠት ከእስልምና ያወጣል። ረሱሉም ዓለይሂ ሰላቱ ወሰላም እኔ አብዱላሂ ወረሱሉሁ ነኝ፣ ቁሉ አብዱላሂ ወረሱሉሁ ላ ቱጥሩኒ ከማ አጥረት ነሳራ እብነ መርየም። ነሳራ አሁን ዒሳን ምንድን ነው የሚሉት? ያሸባብ ኢየሱስ ጌታ ነው እሱ አላለም። ወላሂ ዒሳ ያሉት أن اعبدوا الله ربي وربكم፣ የኔም የእናንተም አምላክ ነው፣ እሱን አብረን እኛም እናንተም እሱን እናምልክ ነው ያሉት ዒሳ ለነሷራዎች መጥተው። የእነሱም ኪታብ የሚለው ይሄንን ነው። ጠይብ፣ ስለዚህ ረሱሉም ዓለይሂ ሰላቱ ወሰላም ያንን ፈርተው ዒሳ ብኑ መርየምን ነሳራዎች ከአቅሙ በላይ የማይገባው አውሳፍ ውስጥ እንዳስገቡትና ድንበር እንዳለፉ በዒሳ እንዳታልፉ በኔ ብለው ረሱሉ ዓለይሂ ሰላቱ ወሰላም አስጠንቅቀዋል። ስለዚህ ረሱሉ ዓለይሂ ሰላቱ ወሰላም እሳቸውም የሂንድ አባባል ምን አረጋቸው? አሳቃቸው። ሰው ናቸው፣ ሳቁ። እሳቸውም ባይሆን እሳቸው ቃቃ ወይ እንደኛ ኃይለኛ ሳቅ አይስቁም። ተበሱም أكثر ضحكه صلى الله عليه وسلم التبسم ሳቁ ይላል። قال ولا يأتين ببهتان። ቡህታን ማለት ደግሞ ትልቅ ወንጀል ሆኖ ዝላይ የተፈለገው يفترينه بين أيديهن وأرجلهن ይላል። የሚቀጥፉት የሆነ ከሌላ የባሏ ልጅ ያልሆነውን ለባሌ ልጅ ነው ከባሌ ነው የወለድኩት ብላ እንዳያስገቡ ማለት ነው። ولا يأتين ببهتان ማለት ነው። فقالت والله إن البهتان لأمر قبيح፣ ያሁን የሚሉት ነገር የሚከለክሉን ነገር በጣም አስቀያሚ መጥፎ ነገር ነው አለች። وما تأمرنا إلا بالرشد ومكارم الأخلاق፣ የሚያዙን እርስዎ በቅናቻና በጥሩ ስነ ምግባሮች ነው የሚያዙን ብላ ረሱሉን عليه الصلاة والسلام መልስ ሰጠ። فقال ولا يعصينك في معروف፣ በማዕሩፍ ደግሞ ላያምፁ ላይወነጅሉህ ነው በይዓ የምታረጋቸው የሚለውን ሲሏት فقالت والله ما جلسنا مجلسنا هذا وفي أنفسنا أن نعصيك፣ እዚህ እርሰውን ሙባይዓ ለማድረግ አልተቀመጥንም፣ ማመፅን አስበን ነው ጧዓ ለማድረግ እርስዎ የሚያዙንን ለመፈጸም ብለን እንጂ ከዚህ ስንነሳ እርስዎን እናምጻለን ብለን አይደለም ለሙባይዓ የመጣ ነው ነው የምትለው እሷ። እዛ ላይ እንግዲህ ሰለመች። ولما رجعت جعلت تكسر صنمها وتقول كنا منك في غرور። ከቤቷ ከዛ ከሶፋ ሙባይዓ አድርጋ ስትመለስ ወደ ቤቷ እንግዲህ ያሸባብ ካዕባ ላይ 360 ጣዖት ነበር ብለናል። ይሄ የሁሉም ሰው በአንድ የሚያመልከው ነው። የየግለሰቡ ደግሞ በየቤቱ አላቸው። አንድ ሰሐቢ ያወራል። ከዛም የበለጠ ያሸባብ ድንጋይ እናመልክ ነበር ይላል። ቀብለ ሪሳለት ረሱል ሰለላሁ ዐለይሂ ወሰለም ያለውን ሐለታቸውን ሲናገር ድንጋይ ከሱ የበለጠ ድንጋይ የሚያምር ድንጋይ ስናገኝ እሱን እንተወውና ይሄ ይሻላል ብለን የሚሻለውን እናመልካለን። አሸባብ አሁንም አለ ሰዎች ይህንን የሚያመልኩ ሰዎች አላህ ሂዳያ ያልሰጣቸው በሰውም አይሳቅም። ያሸባብ አላህ Subhanahu Wa Ta'ala ሂዳያ እንዲሰጣቸው ዳዕዋ ማድረግ ዱዓ ማድረግ። አንዳንድ ጊዜ ጉልቻ ስናጣ በዛውም ይሞቀዋል እንልና ጉልቻ እናደርገዋለን ይላል። የሚያመልኩትን አምላካቸውን ያሸባብ እንግዲህ ሶስት ድንጋይ ነው ጉልቻ የሚሆነው። ሁለት ድንጋይ አግኝተው ሶስተኛ ከታጣ አላህን ጉልቻ ያደርጉታል። እዛ አላሃቸው ነው ለነሱ። ለምን ትሏቸው፣ አይ በዛው እሳት ይሞቃል፣ ብርድ ይለቀዋል፣ እኛንም ድስታችንን ይደግፍልናል። ይሄ እንግዲህ እንዴት አይነት አቅል ነው ይሄን የሚቀበለው? ያሸባብ ያንንም ካጣን ይላል ደግሞ አሸዋ እንደዚህ እናጠራቅምና ወተት እናልብበታለን፣ ሲደርቅ ያንን እናመልከዋለን ይላል። ሐዲሱ ሰሂህ ነው ያሸባብ። በዛ አይነት መልክ ነበር ጃሂልያ ላይ የነበሩት። بسبب الرسول صلى الله عليه وسلم أخرجهم من الظلمات إلى النور። ስለዚህ አንቱ እርሰው ይቺ ሴትዮም ሰነም ስለነበራት እዛ ሰልማ ሙባያ አርጋ ስትመለስ ወደ ቤቷ ሰነም እዛ አለ ከእንጨት የተሰራ ተማሲል ምናምን የሆነ እሱን እየሰባበረች አፈር ተድሜ እያለበሰች አንተ ስትሸነግለን ኑረሃል፣ አቅላችን በዛ ሰዓት ተሰውሮ ነበር። አሁን አቅላችን በትክክል አቅላችንን ተጠቀምንና አንተ ያለብህ መሰባበር ነው ብላ ሰባበረችው ሰነሟን ይላል። ይሄ መዳሪክ ተንዚል ወሐቃኢቁ ተእዊል ነው መሙሊያው ብለናል። ሊነሰፊ ተፍሲር አየት አልበይዓ ቅድም የተባለችው ሱራ መጨረሻ ላይ ካለ እሱ ላይ ማየት ትችላለህ። አሁን ያለፈውን ቂሳ እያሉ وفي الصحيح في الحديث الصحيح ደግሞ صحيح البخاري ላይ ያለ ሐዲስ ነው ይላል። جاءت هند بنت عتبة አሁን ያልናት ሴትዮ የአቡ ሱፊያን ባለቤት የሙዓዊያ እናት فقالت يا رسول الله ለረሱሉ عليه الصلاة والسلام ምን አለች? يا رسول الله ብላ ما كان على ظهر الأرض من أهل خباء أحب إلي أن يذلوا من أهل خبائك። ከድንኳንና ከቤት ባለቤቶች እዚህ ምድር ገጽታ ላይ የበታች ተናንሰው ተዋርደው እማ እንዳያቸው የምወዳቸው ሰዎች ካንተ ባልደረቦች የበለጠ የለም ነበር። የበታች ሆናችሁና ተዋርዳችሁ እንዳይ ነበር የምመኘው አለች። ثم ما أصبح اليوم على ظهر الأرض أهل خباء أحب إلي أن يعزوا من أهل خبائك። አሁን ደግሞ ከሰለምኩ በኋላ የበላይ እንደሆኑና ሙልክ እንዲጎናጸፉ እምወዳቸው ሰዎች የሉም ካንተ ባልደረቦች የበለጥ ይላል ትላለች። ስለዚህ እንግዲህ እስልምና እንደዚህ ነው፣ ሰውየውን ይቀይረዋል። ያሸባብ ድሮ በጣም እጠላችሁ ነበር፣ የበታች ሆናችሁ ማየት እወድ ነበር። አሁን ስሰልም ደግሞ እናንተ መጥፎ ነገር እንዲነካችሁ አልፈልግም፣ የምፈልገው የበላይ ሆነው እንዳያቸው ነው ያንተን ባልደረቦች ብላ ለረሱሉ عليه الصلاة والسلام في الصحيح ባለ ሐዲስ ላይ ተናግራለች። ወዲያውኑ ተቀየረች ማለት ነው። قال وأيضا ሌላ ሳሏት ጨረሽ ወይ ወይስ አለሽ ወይ ማለት ነው። وأيضا ማለት الذي نفسي بيده قالت يا رسول الله الذي نفسي بيده እሳቸው ማለት إن أبا سفيان رجل مسيك فهل علي حرج أن أطعم من الذي له عيالنا። አቡ ሱፊያን የሚባል ሰውዬ ጨባጣ ነው። مسيك ማለት የሚይዝ የማይለቅ፣ مسيك من المسك صيغة المبالغة ነው። مسيك فعيل። فهل علي حرج በእኔ ላይ ወንጀል አለብኝ ወይ ነው የምትለው። أن أطعم من الذي له ለሱ ከሆነው የሱን ገንዘብ ባበላ عيالنا ቤተሰቦች ልጆቻችንን ባበላ እሱ ሳያውቅ ወንጀል አለብኝ ወይ እሱም ይበቃኝን ስለማይሰጠኝ እስከ ልጆቼ ብላ ረሱሉን عليه الصلاة والسلام ጠየቀች። قال لا أراه إلا بالمعروف በማዕሩፍ ካልሆነ በስተቀር ዝም ብለሽ እስራፍ ማድረግ የለብሽም ብለው ረሱሉ عليه الصلاة والسلام መልስ ሰጧት። خذي ما يكفيك وولدك بالمعروف በሌላ ሪዋያ ላንቺና ለልጆችሽ የሚበቃሽን እስራፍም ሳታረጊ ተቅቲርም ሳታረጊ የሚበቃሽን መውሰድ ትችያለሽ ብለው ረሱሉ عليه الصلاة والسلام ፈትዋ ሰጧት። እንግዲህ ወዲያው ሰልማ يا شباب تتعلم أحكام دينها በእምነት ዙሪያ ተናግረናል። ሶነሟን ሂዳ ሰባበረችው። ከዛ በኋላ ደግሞ እንግዲህ يا شباب እስልምና ማለት አወል መጀመሪያው ኢማን ነው። ኢማን ከሌለ ሁሉም ነገር የለም ብለናል። ኢማን ላይ ብቻም ደግሞ አይታጠርም። لا إيمان بلا عمل إن الذين آمنوا وعملوا الصالحات ነው። ስለዚህ ኢማንን ሲያርፉት ራሱ تصديق بالجنان والنطق باللسان والعمل بالأركان بالجوارح والأركان የሚለው عمل من الإيمان ነው أصلا። ስለዚህ ዲኗንም ትታለማለች። يزيد بالطاعة وينقص بالمعصية ኢማን እንደዚህ ነው عند أهل السنة والجماعة። ወዲያው ጠየቀች፣ ቀንትንም አገኘች መልስ። በዛ አይነት መልኩ ረሱሉ عليه الصلاة والسلام مع أهل مكة በይዓ አካሂደዋል ማለትም ካለፉ ከተለያዩ ሪዋያዎች እንጠቀማለን። إقامته صلى الله عليه وسلم بمكة وعمله فيها ፈትሑ መካ አድርገው ረሱሉ عليه الصلاة والسلام የተወሰነ ኑረዋል። የሰሩትም ስራዎች አሏቸው። ምን ይመስላሉ እነዛ ስራዎች ይላል። وأقام رسول الله صلى الله عليه وسلم بمكة 19 يوما 19 ቀን ቆይተዋል። بعد فتح مكة ይላል። يجدد معالم الإسلام የእስልምናን ምልክቶች እያደሱ ويرشد الناس إلى الهدى والتقى ሰዎችን ደግሞ ወደ ቅናቻና አላህን ወደ መፍራት እያመላከቱ እያቀኑ 19 ቀን ቆይተዋል ይላል። وخلال هذه الأيام እነዛ 19ኞች ቀን ውስጥ أمر أبا أسيد الخزاعية فجدد أنصاب الحرم ሐረም የሚተከሉ ድንጋዮች አሉ የሐረምን ድንበር የሚገልጹ። እሱ በጣም የሚያውቅ ስለሆነ ሰውየው ይህን ሰውዬ ረዳቶችም አብረው አድርገው እነ መኽረማ ብኑ ነውፈልም አብሮት ነበር ይባላል። ሌሎችም ያውቃሉ የተባሉ ሰዎች አጋዦች ተባብረው አንሳብ አልሐረምን እንደ አዲስ አዘዙት ይላል። ወበሰ ሰራያሁ ረሱሉ ዓለይሂ ሰላቱ ወሰላም ሰራዊቶቻቸውንም ልከዋል።
አሰራጭተዋል። للدعوة إلى الإسلام ወደ እስልምና ጥሪ ለማድረግና ولكسر الأوثان ጣዖቶችንም ለመሰባበር التي كانت حول مكة በመካ ዙሪያ እንግዲህ ብዙ ጣዖቶች ነበሩ። እነሱን ለመሰባበርም ወደ እስልምና ጥሪ ለማድረግም ሰራያ ልከዋል እዛው መካ እያሉ ይላል። فكسرت كلها ሁሏም አውሳን ተብላ የተታወች የለችም። ሰውየው እንግዲህ አላህ ተምኪን ከሰጠው ሳይደርሱ መድረስ ከመድረስ ይከለክላል ይላል። ሰውየው ሳይደርስ መድረስ የለበትም። الوصول قبل الوصول يمنع الوصول። ስለዚህ ሰውየው ሳይደርስ مستضعف ሆኖ እያለ የሙተመኪንን ስራ ሰራለሁ ካለ يقضى عليه መስገድም አትችልም። አሁን እኛ ኩፋሮችን እንዋጋ ብንል ሙስተድዓፎች ነን፣ አቅሙ የለንም፣ መሳሪያው እነሱ ጋር ነው። ህብረተሰባችን ራሱ ተውሂድ አያውቅም። አንተን የሚረዳ ራሱ ጅራት ያለው ሸይጣን አድርጎ ነው። ብዙ ህብረተሰብ እንደዛ ነው የሚረዳ። ሸባብ ይሄ ሽርክ ነው ይሄ እንትን ነው ስትለው ይሄ ምኑን አመጣው ይላል። አልሰማም፣ አልደረሰውም ትክክለኛ ተውሂድ። ስለዚህ ይሄ መድረስ አለበት፣ ለሰዎች ተብራርቶ መነገር አለበት። ሰዎች ወደ ተውሂድ ከተመለሱ በኋላ ሙሐዘቦች ከሆኑ በኋላ አላህ Subhanahu Wa Ta'ala ከመከናቸውና የበላይ ካደረጋቸው የሚቀር ሶነም የለም። ሁሉም ምን ይደረጋል? ይሰባበራል። ከዛ በኋላ ሰዎች ሁላቸውም ወደ ኻሊቀ ሰማዋቲ ወልአርዲን ወደሱ እሱም ብቻ ማምለክ ስለሚጠበቅባቸው ወደዛ ይዞራሉ። እምቢ ያሉ ጂዚያ እየከፈሉ ይሰማውነ ዚምይን ይባላሉ። በዛ አይነት ይኖራል። አለዛ ተቀላቅሎ ማጨብጨብ የለም በሸሪዓችን ያሸባብ ምንም ነገር የለም፣ ባጢል ነው፣ አይቻልም። እና ስለዚህ አላህ ተምኪን ስለሰጣቸው ዳዕዋ እንዳረጉና አውሳኖች እንዲሰበሩ ሰራያ ላኩ፣ ሁሏም ተሰበረች ይላል። ወናዳ ሙናዲህ ቢመከተ የረሱሉ ዓለይሂ ሰላቱ ወሰላም ተጣሪ በመካ ተጣራ፣ አዋጃቸው አወጀ፣ የሚያውጅ ሰውዬ ማለት ነው። ለላቢ ለለበ ይላሉ በአገር ቤት አካባቢ። ናዳ ሙናዲ መን ካነ ዩእሚኑ ቢላሂ ወልየውሚል አኺር በአላህና በመጨረሻ ቀን የሚያውቅ ፈላ የደዕ ፊ በይቲሂ ሰነመን ኢላ ከሰራ፣ በቤቱ ሰነም የሚመለክ ነገር ካለ አይተወው የሰበረው ቢሆን እንጂ ሰነም እንዳትተው ብሎ የረሱሉ ዓለይሂ ሰላቱ ወሰላም ያዘዙት ተጣሪ አወጀ በመካ ላይ እና በዛ ሳቢያ አስናሞች በሙሉ ተሰባበሩ ይላል። አሰራያ ወልቡዑስ የተላኩ ልኡኮችና ሰራያዎች። አንደኛ ወለማ اطمأن ረሱሉላህ ሰለላሁ ዐለይሂ ወሰለም ባዕደ አልፈትሕ ከፈትሕ በኋላ ረሱሉ ዓለይሂ ሰላቱ ወሰላም ሲረጋጉ بعث خالد بن الوليد إلى العزى። ዑዛ እንግዲህ የሚያመልኩት አምላካቸው ነው ለነሱ። من العزيز ነው اشتقاقу ይላሉ። عزيز من أسماء الله الحسنى ዑዛ ይላሉ። ሴት عزيز ለሙዘከር ሲሆን ዑዛ ለሴት። እዛ في سورة النساء ምንድን ይላል? إن يدعون من دونه إلا إناثا وإن يدعون إلا شيطانا مريدا። ሴቶች ነው የሚያመልኩት ይላል አላህ Subhanahu Wa Ta'ala። ከአላህ ሌላ በሴት ስም ሰይመው ነው የሚያመልኩት። ካመለኩም እንግዲህ አሳልፈናል ካሁንም በፊት። ስለዚህ ወደ ዑዛ ካሊድ ኢብኑል ወሊድ ላኩ። لخمس ليال بقين من شهر رمضان سنة 8፣ ስምንተኛው ዓመት ረመዳን ሊያልቅ 5 ቀን ወይ 5 ሌሊቶች ሲቀሩ ካሊድ ኢብኑል ወሊድን ወደ ዑዛ ላኩት። ليهدمها እንዳፈራርሷት ማለት ነው። وكانت بنخلة ነኽላ በሚባል ቦታ አካባቢ ነበረች ዑዛ ይላል። وكانت لقريش وجميع بني كنانة ለቁረይሽና በኑ ኪናና ለተባሉ ለሁላቸውም በአንድ በትብብር ያመልኳት ነበር። وهي أعظم أصنامهم ሌሎችም ጣዖቶች አሉ። ትልቋ በጣም ዋነኛዋ ቀንዳማዋ ዑዛ ነበረች ይላሉ። وكان سدنتها بني شيبان ኃላፊ ተንከባካቢ ለዑዛ በኑ ሸይባኖች ነበሩ ይላል። فخرج إليها خالد في 30 فارسا حتى انتهى إليها 30 ፈረሰኞች ይዘው ካሊድ ብን الወሊድ رضي الله عنه سيف الله وسيف رسوله صلى الله عليه وسلم ዑዛ እስከሚደርሱ ድረስ 30 ፈረሰኛ ይዘው ሄዱ ይላል። فهدمها ሄደው አፈራርሰዋት መጡ።
ولما رجع إليها سأله رسول الله صلى الله عليه وسلم هل رأيت شيئا؟ ولما رجع إليها አይመችም፣ ወደ እሷ ሲመለስ ሳይሆን منها ከእሷን አፈራርሰው ወደ ረሱሉ عليه الصلاة والسلام ሲመለሱ ረሱሉ ጠየቋቸው፣ ያየኸው ነገር አለህ ወይ ዑዛን ስታፈርስ አሉት። قال لا ያየሁት ነገር የለኝም፣ ያው የዑዛ ቦታዋ ይሄ ነው ተባልኩኝ፣ ቦታውን አፍርሼ ነው የመጣሁት አሉ ኻሊድ ብኑ ልወሊድ رضي الله عنه። قال ረሱሉ عليه الصلاة والسلام ምን አሉት? فإنك لم تهدمها فارجع إليها فاهدمها፣ አንተ አላፈረስካትም፣ እሷን ልታፈርስ ስትል የሚያጋጥምህ ነገር አለ፣ እሱ ስላላጋጠመህ አላፈረስካትም፣ ሂድና ፍርስ ብለው ሁለተኛ ላኩት። فرجع خالد متغيظا ተቆጥተው በቁጣ ተሞልተው ተመለሱ ወደ ዑዛ። قد جرد سيفه ሰይፋቸውን ከቤቱ መዘው፣ جرد ማለት ራቁት አድርገው ከቤቱ አውጥተውት ማለት ነው። فخرجت إليه امرأة عريانة سوداء እዛ ከዛ እንግዲህ ከዑዛ አካባቢ ጥቁር ሴት እርቃኗን أعوذ بالله من الشيطان الرجيم ጥቁር ናት። ناشرة الرأس ራሷ የተንጨበረረ ማለት ناشرة ማለት። فجعل السادن يصيح بها ሳዲን አለ ኻዲሙ እሱ እንግዲህ አውዛ እያለ ይጮሃል። فضربها خالد فجزلها باثنتين ኻሊድ በሰይፍ ለሁለት በሰይፍ እንደዚህ ለሁለት ከፈሏት ነው የሚለው። جزلها ማለት باثنتين ለሁለት ከፈሏት። ثم رجع إلى رسول الله صلى الله عليه وسلم فأخبره ወደ ረሱሉ عليه الصلاة والسلام ተመለሰና ያጋጠመውን ጉዳይ ተናገረ። فقال نعم تلك العزى አሁን እንደዚህ የምትወስፋት ያቺ ሸይጣና ዑዛ ነች። وقد أيست أن تعبد في بلادكم أبدا እዚህ ጀዚረተል አረብ ላይ ካሁን በኋላ እንደማያመልኳት ሰዎች ተስፋ ቆርጣለች ብለው ረሱሉ عليه الصلاة والسلام ነገሩት። ዑዛን هدمها خالد ብን الወሊድ ይላል። ሁለተኛ ثم بعث عمرو بن العاص في نفس الشهر إلى سواع ሱዋዕ የሚባል ደግሞ ሰነም አለ። ወደሱ ደግሞ ዓምር እብኑ ልዓስ ላኩ እዛው ረመዳን ላይ في نفس الشهر ማለት ليهدمه ሊያፈርሱት وهو صنم لهذيل ሁዘይል ለተባለ ቀቢላ ለተባሉ ቀቢላዎች ለነሱ برهاط ቦታው ረሃጥ በሚባል አካባቢ على قرابة 150 كيلو مترا شمال شرقي مكة ከመካ ሰሜናዊ ምስራቅ 150 ኪሎ ሜትር አካባቢ ላይ የሚገኝ ሰነም ነው ይላል ሱዋዕ። فلما انتهى إليه عمرو بن العاص ወደ ሱዋዕ ሲደርስ قال له السادن አገልጋይ አለ እንግዲህ ኻዲሙ ያንን ጣዖቱን የሚኸድመው ما تريد ምን ፈልገህ ነው የመጣኸው ይላቸዋል ዐምር ብኑ الዓስ رضي الله عنه فاتح مصر። قال أمرني رسول الله صلى الله عليه وسلم أن أهدمه ይህንን ሱዋዕን እንዳፈርሰው ረሱሉ عليه الصلاة والسلام አዘውኝ ነው ላፈርሰው ነው የመጣሁት ይለዋል። قال لا تقدر على ذلك አትችልም፣ አቅምህ አይደለም አቅምህን እወቅ ነው የሚለው ሳዲን። እንግዲህ ኢላሁ ስለሆነ ስለሚያመልከው ይከላከላል መስሎት። قال لم ለምንድን ነው የማልችለው አሉ ዐምር ብኑ الዓስ። قال تمنع ትከለከላለህ፣ የሚከለክልህ ኃይል አለ፣ አትችልም ነው የሚለው። قال حتى الآن أنت على الباطل ሰውየው ዐምር ብኑ الዓስ እስካሁን ድረስ በባጢል በሽርክ በኩፍር ላይ ነው ወይ ያለኸው? ሐቁ አልተብራራልህም ወይ ብለው ዐምር ብኑ الዓስ ጠየቁት ሰውየው። ويحك فهل يسمع أو يبصر ወየልህ አሉት። ይሰማል ያያል ወይ ይሄ ነገር አሉት። ሱዋዕ ኢብራሂምም እንደዚህ ነው ያሉት አባታቸው لم تعبد ما لا يسمع ولا يبصر ولا يغني عنك شيئا حجة አይሰማ አያይ وتراهم ينظرون إليك وهم لا يبصرون። ስለዚህ ያያል ወይ ወዮልህና ይሰማል ያያል ወይ መጉዳትና መጥቀም ቀርቶ ለራሱ የሚያይበትና የሚሰማበት ሐስ አለው ወይ ነው የሚሉ። ثم دنا فكسره። ከዛ ይሄን ከተመላለሱ በኋላ ቀረብ አለና ዐምር ብኑ ልዓሲ ሰባበሩት ሱዋዕ። وأمر أصحابه አብረው የነበሩትን ባልደረቦቻቸውን አዘዙ። ዐምር ብኑ ልዓሲ فهدموا بيت خزانته። ኺዛና አለ እንግዲህ መጋዘን፣ እዛ ቁርባ የሚያመጡ ሰዎች ያመጡታል፣ አይገኝም። فلم يجدوا فيه شيئا የሚበሉ አሉ ያሸባ። ስለዚህ አይገኝም። ቢገኝም ኖሮ እንግዲህ ይነሳና ይወሰድና ረሱሉ عليه الصلاة والسلام ያከፋፍሉታል። ገኒማ ይሆናል ተብሏል፣ ይከፋፈላል። አሁንም የሚገኝ አላህ Subhanahu Wa Ta'ala ተምኪን ለሰጠው ሰው አድሪሓዎች ላይ የሚሰባሰብ ገንዘብ ከተገኘ كما ذكر ذلك ابن القيم رحمه الله في الزاد ይከፋፈላል። ስለዚህ ያው ነው፣ አንድ ነው ያሸባ። የሚለዩት እነዛኞቹ ሽርካቸው في زمن الرخاء ብቻ ነበር። ሲቸግራቸው ነው ወደ ሽርክ የሚሄዱት። እንትን ሲደላቸው ችግር ላይ وإذا ركبوا في الفلك دعوا الله مخلصين له الدين። ትናንት ቀርተናል يا شباب። እስላም ሶፍዋን እብኒ ማን ቀርተናል ትናንት? እስላም ሶፍዋን እብኒ ኡመያ። ሶፍዋን እብን ኡመያ بعض أهل السير ሲዘክሩ ከረሱሉ عليه الصلاة والسلام ሸሽቶ መርከብ ሊጋልብ ቀይ ባህር ደርሶ ነበር። ትናንት አሳልፈናል። ዑመይር ብን ወህብ አልጁመሒ ነው የመለሰው ብለናል። አንዳንድ አህሉ ሲየሮች ባህር ላይ ደርሶ መርከብ ለመጋለብ ወረፋ እየጠበቀ ወረፋም ደርሶት በስም ዝርዝር ነው እንግዲህ ስንት ሰው ይይዛል ተብሎ መርከቡ ስም ዝርዝር ተጽፎ ነው የሚጋልቡት። ከዛ ታዕሊማት ይሰጣል ባለመርከቡ፣ ማለት ማስጠንቀቂያዎች ይሰጣል። ሰዎችን መርከቤ ይህን ያህል ሰው ይዛል ብሎ ከመዘገበና ካስቀመጣቸው በኋላ ኢዕላን መስጠት ጀመረ፣ ማስጠንቀቂያ። እንግዲህ አሁን ባህር ልንጋልብ ነው። ባህር ላይ ብዙ ችግሮች አሉ። ማዕበል ሊያጋጥመን ይችላል። ማዕበል በሚያጋጥምብን ሰዓት ሁበልና ዑዛ ላት መናት የሚጠራ ሰው እንዳልሰማ አለ ሰውዬው። እንደዛ ከሆነ እንሰጥማለን ማለት ነው። እዛ ላይ ታዲያ ምንድን ነው የምንለው ሲሉ አልዋሂድ አልአሐድ፣ እዛ ላይ አላህን ብቻ ነው መጥራት ያለባችሁ። እንግዲህ ብዙ ታዕሊማት ይሰጣል። ከዛ መሃል ይሄ ነው አንደኛው ታዕሊም፣ የመጀመሪያው ታዕሊም። ፈሰአለ ሶፍዋኑ ነፍሰ፣ ገረመው እሱ እዛ ላይ ይሄ ነገር ባህር ላይ አላህ ብቻ ከሆነማ የሚጠራው እነዛ አሊሃዎቻችንን እዛ ማንጠራ ከሆን ፈፊመ الفرار عن محمد صلى الله عليه وسلم፣ ለምን ከሙሐመድ እሸሻለሁ? አዋቂ ሰውዬ ነው ያሸባብ ሰውዬው። ከሙሐመድ ጋር ያለኝ ጠብ ይሄ ብቻ አይደለ። ሙሐመድ አንድ አምላክ አምልኩ፣ እኛ አንድ አምላክ አይበቃንም፣ ችግራችን ይሄ አይደለ ሙሐመድ ጋር ብሎ ለመመለስ እንደወሰነ ማን ደረሰለት? ዑመይር ብን ወህብ አልጁማሒ ከረሱሉ عليه الصلاة والسلام አማን ይዞ ደረሰለት። أسلم وحسن إسلامه رضي الله عنه። ስለዚህ አሁንም ቢሆን እነዛ ሳዲኖቹ ይበላሉ፣ የሚሰበሰበውን ነገር አላገኙም ነው የሚሉ። في الخزانة لم يلقوا شيئا ثم قال للسادن ከሰባበሩትና ከጨረሱት በኋላ ለዛ ለጠባቂው ምን አሉ? ላገልጋዩ كيف رأيت አትችልም ስትለኝ አልነበረ እንደታየህን አሉ። ቻልን አልቻልንም ነው። قال أسلمت لله አላህ ኸይር ሽጦለታል። ይሄማ ትክክል ነው የሚቻል ሃይማኖት አይደለም፣ ትክክለኛው የእናንተ ነው አለ። فأسلم السادن. طيب وفي ሶስተኛ وفي الشهر نفسه بعث سعد بن زيد بن الأشهل في 20 فارسا إلى منات። እዛው ረመዳን ላይ ሳዕድ ብን ዘይድ የተሰኘ ሰውዬ 20 ፈረሰኛ ሲይዘው ረሱሉ عليه الصلاة والسلام ወደ መናት ላኩት። وكانت بالمشلل عند قديد፣ ቁደይድ የሚባል ቦታ بين مكة والمدينة ያለ ቦታ ነው። ወደ መካ ቀረብ ይላል ይባላል። المهم ኩደይድም ቁደይድም ይባላል ይላሉ። እዛ ቦታ ነበረች። للأوس والخزرج ለአንሷሮች ማለት ነው። وغسان وغيره ሌሎችም ተባብረው ያመልኳት ነበር። فلما انتهى سعد إليها ወደ መናት ሲደርስ ሳዕድ ብኑ ዘይድ አልአሽሀሊ قال له سادنها ما تريد፣ ያኛው የሱዋዕ ሳዲን ለዓምር እንዳለው አሁንም ይሄ ሳዲኑ ምን አለው? ما تريد ምን ትፈልጋለህ ነው።
قال هدم منات መናትን ማፈራረስ ፈልጌ ነው የመጣሁት ይለዋል። قال أنت وذاك ከቻልክ ያውልህ ነው። فأقبل إليها سعد ሰዓድ ወደ መናት ሄዱ። وخرجت امرأة عريانة سوداء ثائرة الرأس تدعو بالويل وتضرب صدرها يا ويلاه يا ثبوراه እያለች እየለፈለፈች ደረቷን እየመታች ሙሲባዋ ስለቀረበ አጀሏ ማለት ነው። ግልጽ ሆነችለት። فقال لها السادن መናቱ እየጠራት ነው። دونك بعض عصاتك بعض عصاتك ይሄ አንቺን ከሚያምጹት ነው ያዥው ነው መላምችለት። فضربها سعد فقتلها ሰዓድ ሰይፍ ይዟል። በሰይፍ ሰዓድ እብኑ ዘይድ ይባላል እያልን ነው። ሌላ ሰዓድ እብኑ አቢ ወቃስ አይደለም፣ ሌላ ሰዓድ። وأقبل إلى الصنم ጣዖት ነበረ። فهدمه وكسره ولم يجدوا في خزانته شيئا የለም፣ እዚህም አልተገኘ፣ ስዋም ላይ አልተገኘ። የሚሰባሰበውን ገንዘብ ያሸባብ ምንድን ነው የሚበላው ሰው አለ። እነሱ እንደማይጠቅም እንደማይጎዳ ያውቁታል። ይሰባሰባል ለእነሱ ተብሎ የሚከፋፈሉት አሉ። ማታ ይከፋፈሉታል ሲመሽ። ስለዚህ ያሸባብ ሰው ከአቂዳ መራቁን አይተው ይላሉ። እንግዲህ እርከም ማና የሚባል ኪታብ ነበረ። አልሙሂም እሱ ላይ ቂሷውን ዘክሮታል። ሌላም ቦታ ይዘከራል። ሁለት ሰዎች ስራ አጥ ናቸው። ሰው ከአቂዳ መራቁን ያውቃሉ። ያሸባብ ተመካክረው አህያ አርደው ቀበሩ። አህያውን አርደው የስራ የብር መግቢያ ሊያደርጉት ማለት ነው። የስራ ቦታ እየፈለጉ ቀበሩት። ከቀበሩ በኋላ አስተጋቡ። እንደ አይነት ወሊ ትልቅ ወሊ የጠራቸውን የሚደርሱ ሚስት ለሌለው ሚስት የሚያጋቡ ልጅ ለማያድግለት ልጅ የሚያሳድጉ በህብረተሰቡ ውስጥ ያለውን ችግር አሉ ብለው የእሳቸው ዶሪ እዛ አለ ብለው ለሰው ሲያስተጋቡ ሰውም ያው እንግዲህ በዚህ የተጠመደ ነው። እዛ እየሄደ መሳል ጀመረ፣ ብር ማስቀመጥ ጀመረ። ማሻአላህ የስራ እድላቸው ተከፈተ። አሁን ያመጣሁበት መሀል ሻይር ጽፈውታል ኪታቡ ላይ። በኋላ ላይ ተጣሉ። እቺ የምትሰበሰበው ገንዘብ አህያው መቼም እንግዲህ በስብሶ አብቅተዋል። ቤት ያገኘው ሰውም ቢሆን እንደዛ ነው ያገኘው። ሲከፋፈሉ ተካዱ ተካዱ፣ ትልቅ ጽፍ ደረሱ ይባላል። ሲደርሱ እንግዲህ አንዱ ከዳ አንዱ ተከዳ፣ እንማማል ተባባሉ ይባላል። ደግሞ እንደዛ አይነት ሰው የተጠመደ ሰው ያሸባ በአላህ ውሸቱን ይምላል፣ በሼኹ ውሸቱን አይምልም። ይሄ ካላህ አብልጦ ይፈራዋል ማለት ነው። ሲጣሉ በዛ በጥቅም እንማማል ተባባሉ። እሺ ያለ ከዳተኛ ስለም ዲን የላቸውም ሰዎች። የት ነው የምንማማለው? ማን ነው የሚያማምለን ሲለው እዛ ወልዩ ዘንድ ሄደ። ሰው ሁሉ የሚገህድለት ወልዩ ዘንድ ሄደን እሱ ዘንድ ነው የምንምለው ይለዋል። አንተ ራስክ እንዳታልላለን እንዴ አህያ ዘንድ ሄጄ ነው እንደምምለው። እና ብዙዎች ያሸባብ መዛራት የሚባሉ ነገሮች ውሸቶች ናቸው፣ የሉ። አሁን ሁሰይን ለምሳሌ ረእሰል ሁሰይን ረዲየላሁ ዐንሁ የረሱሉ አለይሂ ሰላቱ ወሰላም የልጅ ልጅ የፋጢማ ልጅ ኢራቅ ነው ተገሏል የሚባለው። ግን መሽሃድ ሁሰይን في كل ዓለም አለ። ስንት ሰው ነው ሁሰይን የሚባለው ሰው ያሸባብ ምስርኛ ዘንድ ነው ያለው ነው የሚሉት። እዛ ከርበላ አለ ይላሉ፣ ኢራቅ ሌላ ቦታም አለ ይባላል። እሱ በትክክለኛ ከእንትና ከርበላ ነው የተገደለው፣ እዛ ተቀብሮ ነበር። ወንድሞቹ ወይም ዘመዶቹ አውጥተው አምጥተው በቂ ቀርበው ቀብረውታል ይባላል። ትክክለኛ አባባል የሚባለው ይሄ ነው። ስለዚህ በዛ አይነት በኩል የተጠመደ ሰው አይረባም፣ ያለው ራሱ ነው የሚጫወተው። ስለዚህ ለማሳቅ ወይም ደግሞ ለሰዎችን ለማንቋሸሽ ሳይሆን በህብረተሰባችን ውስጥ ያለ ችግር ስለሆነ የሰማ ያልሰማውን መንገር ሳይታክቱ ለሰዎች ማስተማር እና የገባንበት ሲታይ የለም ኺዛና ውስጥ መገኘት ነበረበት የለም። ምክንያቱም ምን ስላለ ነው? በዛ የሚኖሩ ሰዎች አሉ፣ ይከፋፈሉታል እነሱ። طيب ሲጣሉ ሐቁን አወሩት። الرابع አራተኛ ولما رجع خالد بن الوليد من هدم العزى بعثه رسول الله صلى الله عليه وسلم في شوال من نفس السنة.
ሸዋል እንግዲህ ከረመዳን በኋላ ያለው 10ኛው ወር በአረበኛ፣ ረመዳን 9ኛ ወር። ሸዋል ላይ ላኩት። إلى بني جذيمة፣ ጀዚማ ነው بوزن عظيمة የሚሉም አሉ፣ በተስጊርም ነው የሚሉ አሉ። المهم በኑ ጁዘይማ ወይ በኑ ጀዚማ ወደሚባሉ ቀቢላዎች ላኩት ኻሊድ داعيا إلى الإسلام ወደ እስልምና ተጣሪ አድርገው لا مقاتلا። فخرج في 350 رجلا من المهاجرين والأنصار وبني سليم 350 ወንዶች ይዞ من المهاجرين والأنصار وبني سليم ወደ በኑ ጀዚማ ሄዱ። فانتهى إليهم እነሱ ዘንድ ደረሰና ኻሊድ فدعاهم إلى الإسلام ወደ እስልምና ጠሯቸው። فلم يحسنوا أن يقولوا أسلمنا أسلمنا ማለት አልቻሉም። فجعلوا يقولون صبأنا صبأنا እንግዲህ ማለት የፈለጉት أسلمنا ነው። لكن أسلمنا ማለት አያውቁም። ወደ እስልምና የገባውን ሰባአ ነበር የሚሉት በዛ ሰዓት ሳቢአ ይሏቸው ሰባእና ይሉ ጀመር። فجعل خالد يقتلهم ويأسرهم መግደል ጀመሩ፣ መማረክ ጀመሩ። ودفع إلى كل رجل ممن كان معه أسيرا እንግዲህ ምርኮኛ ነበሩ። ለየ አብሯቸው ላለ ሁሉ ምርኮኛ ሰጡና فأمر قوما أن يقتل كل رجل أسيره በኋላ ደግሞ ምርኮኛ ከሰጡ በኋላ በየእጃችሁ ያለ ምርኮኛ ግደሉ አሉ ኻሊድ ብን ልወሊድ። ሶሃቦች እዚህ ላይ ተካለፉ። فأبى ابن عمر وأصحابه አብዱላህ ብን ዑመር አልገልም አሉ። وأحسن صنعا የእሱ ባልደረቦችም እብኑ ዑመር ጋር ያሉ አንገልም አሉ። حتى قدموا على النبي صلى الله عليه وسلم فذكروا له ረሱሉ ዘንድ ተመለሱ፣ ይጠየቃሉ። ሲጠየቁ ኻሊድ እንደ አይነት ስራ ሰሩ ብለው ኻሊድን ሸክዋ አረጉ። فرفع صلى الله عليه وسلم يديه وقال اللهم إني أبرأ إليك مما صنع خالد مرتين። ረሱሉ عليه الصلاة والسلام እጃቸውን ወደ ላይ አነሱና ኻሊድ ከሰራው ስራ እኔ ወደ አንተ ጠራለሁኝ አላዘዝኩትም የሰለሙ ሰዎች በመግደል ብለው ይህንን አሉ ይባላል። على كل الأحوال وداهم رسول الله صلى الله عليه وسلم የተገደሉ ሰዎች ያው በስህተት ስለሆነ ኻሊድም ሁን ብለው አይደለም ሶበአና ሲሉ ያው አስለምና ማለታቸው አልተረዱ ሆነው ነው የገደሏቸው። ያው ሽባህ አልኸጣ ወይም ኸጣ ስለሆነ የነፍስ ዋጋ የተገደለባቸውን ሰዎች በሙሉ የነፍስ ዋጋ ሰጥተዋል ረሱሉ عليه الصلاة والسلام ይባላል። ይህ የሆነው في السنة الثامنة من الهجرة شهر شوال ላይ ነው ይላል። وكانت بنو سليم هم الذين قتلوا أسراهم دون المهاجرين والأنصار ሙሃጅሮችና አንሳሮች አንገልም ብለው እምቢ ብለዋል። በኑ ሱለይም ገለው ነበር ይላል። وبعث رسول الله صلى الله عليه وسلم عليا ዓልይን ወደ በኑ ጁዘይማ ላኩና فودى لهم قتلاهم የተገደሉባቸውን ሰዎች የነፍስ ዋጋ ዓልይ ረሱሉን عليه الصلاة والسلام ወክለው ዲያ ከፈሉ ይላል። وما ذهب منهم ያጡትንም ንብረት ሳይቀር ከፍለዋቸዋል ዓልይ ረሱሉን ወክለው በረሱሉ ትእዛዝ ይላል። وكان بين خالد وعبد الرحمن بن عوف كلام وشر في ذلك በዚህ ሁኔታ አብዱራህማን ብኑ ዐውፍ እና ኻሊድ ብኑ ልወሊድ የሆነ ክርክር ነበራቸው እዛው ሰሪያ ላይ ይላል። فبلغ النبي صلى الله عليه وسلم ኻሊድና አብዱራህማን መጣላታቸው ለረሱሉ ደረሳቸው፣ ተነገሩ። فقال مهلا يا خالد እስኪ አሉት ኻሊድን ትንሽ ዝግ በል አትፍጠን ብለው ኻሊድን ትንሽ ላመሁ። دع عنك أصحابي ኻሊድም ሰሃቢ ናቸው ያሸበብ لكن ምን ይሉታል? ሶሐቦችን ባልደረቦችን አትንካብኝ ተውልኝ። دع ማለት اترك ማለት ነው። እንግዲህ አሉ የሚባለው እዛ ላይ በኑ ጁዘይማ ላይ አለመግባባት ስለተፈጠረ بين خالد وعبد الرحمن بن عوف ኻሊድ ብን ልወሊድ ክፉ ነገር አልተናገሩም ነው የሚባለው። كما ذكر النووي في شرحه لمسلم تتطاولون علينا بأيام سبقتمونا فيها إلى الإسلام ነው አሉ የሚባለው ኻሊድ ብን ልወሊድ አብዱራህማን ብኑ ዐውፍ። አብዱራህማን ብኑ ዐውፍ እንግዲህ من الرعيل الأول ናቸው ብለናል። بيد الصديق ከሰለሙት ከአምስቱ من المبشرين بالجنة አብዱራህማን ብኑ ዐውፍ ናቸው ብለናል። ኻሊድ ብኑ ልወሊድ بعد الحديبية وبين فتح مكة ነው የሰለሙት ይባላል ከሑደይቢያ በኋላ። ስለዚህ ምንድነው ያለው ለአብዱራህማን ብኑ ዐውፍ ከኛ ቀድማችሁ ስለሰለማችሁ ጉራ አታብዙብን፣ እኛ ሳቢቆች ነን الرعيل الأول ኦች ነን እያልክ በእኛ ላይ ጉራ አታብዙ ነው። تتطاولون علينا بأيام سبقتمونا فيها إلى الإسلام ይህን ነው ያሉት ኻሊድ ብን ወሊድ። لكن ይህንንም ቢሆን ረሱሉ عليه الصلاة والسلام دع عنك أصحابي ባልደረቦችን ተውልኝ ነው አለ في سورة الحديد لا يستوي منكم من أنفق من قبل الفتح وقاتل። المهم فوالله ረሱሉ عليه الصلاة والسلام የሚሉት لو كان أحد ذهبا ثم أنفقته في سبيل الله ما أدركت غدوة رجل من أصحابي ولا روحته በማለት ረሱሉ عليه الصلاة والسلام ተናገሩ ይላል ኢብኑ ሂሻምን تفاصيل هذه الغزوة صحيح البخاري كتاب فضائل أصحاب النبي صلى الله عليه وسلم صحيح مسلم كذلك زاد المعاد እነዚህ ኪታቦች ላይ ይገኛል ይሄ ቂሷ። ላንተ ኡሑድ ወርቅ ቢሆን ነው የሚሉት ረሱሉ عليه الصلاة والسلام። ያንን ኡሑድን የሚያህል ወርቅ في سبيل الله ወጪ ብታረገው እነዚህና አብዱራህማን ብኑ አውፍ ቀድመው በችግር ሰዓት የሰለሙ ሰዎች ጧት ወቅት ወደ ጂሃድ የሄዱበትን አጅር ወይ ማታ ወቅት ወደ ጂሃድ የወጡበትን እሱን ማግኘት አትችልም፣ እሱ ጋር አትደርስም። ይህ እንግዲህ الصحابة للصحابة ነው የሚባለው። ለኻሊድ የማንን ፈድል ሲናገሩ የአብዱራህማን ብኑ አውፍ። ከዛ በኋላ መጥተው ጆሮአቸውን ቀኛቸውን ከግራ ለይተው የማያውቁ ሰዎች የተጣወሉን على الأصحاب ሰውየው ያሸባብ جهلاء لا يعرفون دينهم يتكلمون في الصحابة ماذا نقول لهم? ስለዚህ ሶሐቦችን መንካት አይቻልም። ያሸባብ ሶሐቦች ማለት አላህ Subhanahu Wa Ta'ala የዘካቸው ናቸው። አላህ ቁርአኑ ላይ ረዲየላሁ ዐንሁም ወረዱ ዐንሁ አላህ ወድጄላቸዋለሁ ወአዐደ ለሁም ጀናቲን ተጅሪ ተህተሃ አልአንሃር። አንተ ማን? ከዛ በኋላ መጥተህ አላህ እኔ ወድጄላቸዋለሁ፣ የሰሩትን ስራ ተቀብዬላቸዋለሁ፣ ጀነትም አዘጋጅቼላቸዋለሁ እያለ አላህ Subhanahu Wa Ta'ala ተዝኪያ እያረገላቸው ረሱሉም አለይሂ ሰላቱ ወሰላም በዚህ ሐዲስ ተዝኪያ እያረጓቸው ከዛ በኋላ መጥቶ ተጣውል ማድረግ በሰሃቦች ላይ መጠንቀቅ ያስፈልጋል። ስለዚህ ብዙ ጊዜ أكرر أنا የሚባለውን ሁሉ አይሰማም። አንተ ዒልም ለመስማት ከፈለክ መረጥ እያረክ ነው መስማት። የሚናገረው ሰው ብዙ ነው። በተለይ አሁን ይሄ mass media የሚባል አለ عبر التلفاز والإذاعة وعبر الوسائل المختلفة ብዙዎች አሉ። የምታነቡትን የምታዳምጡትን እየመረጣችሁ አዳምጡ ነው ወስያዬ። تلك هي غزوة فتح مكة አሁን ያሳለፍነው የፈትሑ መካ ዘመቻ ይህን ይመስላል ይላል። وهي المعركة الفاصلة والفتح الأعظم الذي قضى على كيان الوثنية قضاء باتا በወሰንያ ላይ የመጨረሻ ውሳኔ የወሰነ ዘመቻ ከተባለ ፈትሑ መካ ነው ይላል። ولم يترك لبقائها مجالا ወሰንያ እንዲቀር ምንም አይነት መጃል እድል አልተወላትም ይላል። ولا مبررا في ربوع الجزيرة العربية جزيرة العربية አካባቢ ለወሰንያ ምንም አይነት ለመቅረት እድል አልተወችላትም ይላል። ይልና فقد كانت عامة القبائل ሰዓቱ ስለደረሰ تلك هي غزوة فتح مكة درسنا القادم ይሆናል إن شاء الله. نكتفي بهذا والله سبحانه وتعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.